ስለ ተመስገን ገብረ እግዚአብሔር እና አዲሷ እጮኛው የማናውቃቸው አምስት ሚስጥሮች። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦቻችን፣ እንኳን ወደ ቻናሉ ተመልሳችሁ መጣችሁ። ልቤ ነዶ በሚለው ተወዳጅ ስራ ህዝብን በሰፊው መተዋወቅ የጀመረው ተወዳጁ ኢትዮጵያዊ ሙዚቀኛ ተመስገን ገብረ እግዚአብሔር የዛሬ ትኩረታችን ነው።
ለረጅም ጊዜያት በየሚዲያው በቀረበ ቁጥር ፍቅረኛ አለህ ወይ ተብሎ ሲጠየቅ እረ በፍጹም ሲል የነበረው መልከ መልካሙ አቀንቃኝ ባሳለፍነው ወር ትዳር ሊመሰርት እንደሆነ የሚገልጹ የተለያዩ ፎቶግራፎችን በማህበራዊ ሚዲያ ገጹ ላይ ካጋራ በኋላ ብዙዎችን ሊያነጋግር ችሏል።
እኛም የዚህ መልከ መልካም ዝነኛ የፍቅር አጋር ማናት የሚለውንና መሰል ያልተሰሙ ጉዳዮችን አጠናክረን ይዘን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ከቆያችሁ የምናስደምጣችሁ የተረጋገጠና ታማኝ መረጃዎች አሉን። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ደግሞ የደውል ምልክቷን በማብራት አዲስ ወቅታዊና ሚዛናዊ መረጃዎችን ለማግኘት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አዲስ ፍቅር። የካቲት 27 2014 ዓ.ም ላይ ከፍቅረኛዬ ጋር በሚል caption የተለቀቀ ፎቶ ምናልባት በሆነ አጋጣሚ ደርሶ ተመልክተውት ይሆናል።
ከዚህ ፎቶ ግርጌ ባሉ አስተያየት መስጫ ሳጥኖች ላይም እንኳን ደስ አለህ፣ ሴቲቱ ማናት ከሚሉ ጥያቄዎች በላይ የበርካታ እንስቶችን ቁጣ አስተውለናል። ምናልባትም ደግሞ ይህ ማለት መልከ መልካሙ ድምፃዊ ብዙዎች የግላቸው ለማድረግ የሚመኙት አይነት ሰው ነበር ወደሚለው ድምዳሜ ይወስደናል። ታዲያ ይህች ሴት ማናት የሚለው ጥያቄ ግን በተመስገን የፍቅር አጋር በመያዝ ለተከፉ ሆነ ላልተከፉ መመለስ ያለበት ጥያቄ ነውና እጃችን ላይ የደረሰውን መረጃ ልናጋራችሁ ወደድን። እንደሚታወቀው ድምፃዊው በአንድ ወቅት በተወዳጁ የሰይፉ ፋንታሁን የቴሌቪዥን ፕሮግራም ላይ በቀረበበት ጊዜ የፍቅር አጋር የለኝም ብሎ ነበር። ዛሬ ለአንዲት እንስት ቤቱንና ልቡን የሚከፍትበት ጊዜ የደረሰ ይመስላል። ታዲያ ይቺ የድምፃዊው የፍቅር አጋር ማናት? የትና እንዴት ተገናኙ? የሚሉትን ጥያቄዎች የብዙዎች ይመስሉናል። በቀጣዮቹ ርዕሶቻችን ስር የምናነሳቸው ጉዳዮች ናቸውና አብራችሁን ቆዩ። አራተኛ፣ ከሰሞኑን ጋብቻ።
ተወዳጁ ድምፃዊ ተመስገን ገብረ እግዚአብሔር ፍቅረኛዬን ተዋውቀዋት በማለት በማህበራዊ ትስስር ገጹ ላይ መግለጹን ከላይ ነግረናችኋል። ይሁን እንጂ ዝነኛው ስለዚች እንስት ምንም ግልጽ ያደረገው ነገር ባይኖርም በቅርቡ ድል ባለ ሰርግ ሊያገባት እንደሆነና በቅርቡም የሰርጉን ቀን ይፋ እንደሚያደርግ ገልጿል።
ድምፃዊው በሀገሪቱ ካሉ አንጋፋ ድምፃውያን መካከል አንዱ ሲሆን ከትዳር ዓለም ራቅ ብሎ ኑሮውን በብቸኝነት ሲመራ መቆየቱም ይታወቃል። ምንም እንኳ ድምፃዊው በርካታ ወዳጅ እንስት አድናቂዎች ቢኖሩትም እሱ ግን ስራውን ብቻ ዓላማ አድርጎ ይህች ቀን እስክትደርስና የኔ የሚላትን ሴት እስከሚያገኝበት ቀን ሲጠብቅም ቆይቷል። ታዲያ ያሰባትን ሴት አግኝቶ ለትዳር መዘጋጀቱ እንኳን ደስ ያለህ እያል ከሰርጋቸው ጋር በተያያዘ ከሰሞኑን አዲስ ነገር ባገኘን ቁጥር ወደ እናንተ የምናደርስ ይሆናል። ሶስተኛ፣ አስገድዳ የሳመችው ሴት። ድምፃዊ በሀገራችን በርካታ እንስቶች ከሚወዳቸው ድምፃውያን መካከል አንዱ ነው። ታዲያ በአንድ ወቅት በማህበራዊ ድህረ ገጾቹ ላይ መነጋገሪያ ሆኖ የነበረ ሲሆን አንዲት ስዊዘርላንድ የምትኖር ወጣት የመልበሻ ክፍሉ ድረስ አድናቂ መስላ በመግባት አስገድዳ እንደ መሳም አድርጋ የተነሳችውን ፎቶ በመልቀቅ የድምፃዊው መልካም ገጽታ ለማጥፋት መሞከሯ የቅርብ ጊዜ ትውስታችን ነው።
እነዚህን ፎቶዎች መለቀቃቸውን ተከትሎ በወቅቱ በአውሮፓ እየተዘዋወረ ስራዎቹን በማቅረብ ላይ የሚገኘው ድምፃዊው በፌስቡክ ገጹ ባስተላለፈው መልእክት እንዲህ ብሎ ነበር። ይህ ፎቶ በ June 27 2014 በዙሪክ በነበረኝ ኮንሰርት ላይ የመድረክ ስራዬን ጨርሼ backstage ከመግባቴ ገና ገላዬ ላይ ያለው ላብ ሳይደርቅ አድናቂዎቼ ከኔ ጋር ፎቶ ለመነሳት ከገቡት ውስጥ ይህቺ ፎቶ ላይ የምትመለከቷት ወጣት ከኔ ጋር ፎቶ እንድትነሳ በጠየቀችኝ መሰረት አብሮ ፎቶ ለመነሳት ከልክ ያለፈ አድናቆቷን ባከብርላትም ከልክ ያለፈ የፎቶ አነሳሷን አልተቀበልኩትም ነበር በማለት ሀሳቡን ገልጾ ነበር። ሁለተኛ፣ የሙዚቃ ህይወት። ተወዳጁ ድምፃዊ ተሙ ከሰራቸው ተወዳጅ ስራዎች መካከል አንድ አልበምና በርካታ ነጠላ ዜማዎችን መጥቀስ እንችላለን። ኮራሁብሽ፣ ቃላት፣ ሀና፣ ውብ ላይ ኑር፣ ትበልዘና፣ አይልቤ፣ መቼ ነው፣ ትዛለኝ፣ ነይጀማ፣ ተቀየምኳት፣ መላበይኝ፣ አይሆንም፣ ዜማዬ፣ የመስቀል ለታ ማታ፣ ተመለሺ፣ የኔ ፍቅር፣ ውብ ላይኖር፣ ሳልሞትብሽና በመጨረሻም ለአድናቂዎቹ ባደረሰው ከባድ በተሰኘ የሙዚቃ ስራዎቹ አድናቂዎቹን ደስ አሰኝቷል። ይህ ድምፃዊ በተለያዩ የዓለም ሀገራትም ተዘዋውሮ የሙዚቃ ስራዎቹን ማቅረብ የቻለ ሲሆን በመላው ዓለም እጅግ ተወዳጅ ድምፃዊ እንዲሆንም አድርጎታል። ለመጨረሻ ጊዜም ለሕዝብ ያደረሰው ከባድ የተሰኘው ሙዚቃው እጅግ ተወዳጅነትን ማግኘት የቻለ ሲሆን በለቀቀው በአንድ ወር ጊዜያት ውስጥ ከ1.5 ሚሊዮን በላይ ተመልካቾችን ማግኘት ችሏል። ምንም እንኳን ድምፃዊው የአዘዛም style ኡ ከተወዳጁ ድምፃዊ ቴዲ አፍሮ የሙዚቃ style ጋር የሚቀራረብ እንደሆነ በማንሳት ብዙዎች ቢተቹትም ድምፃዊው ግን የአዘያዛም መንገዱን እንደሚወደውና የድምፃዊ ቴዲ አፍሮ ቀንደኛ አድናቂ እንደሆነ ደጋግሞ ሲናገር ይሰማል። እንዲህ ያለው አጋጣሚ ከሀገራችንም አልፎ በመላው ዓለም እየተለመደ ሲሆን ድምፃዊው በተለያየ ጊዜ ከሚያደንቀውና ከሚወደው ድምፃዊ ጋር የመስራት እድልንም አግኝቷል። በተለይ ሀና በተሰኘው ተወዳጅ የሙዚቃ ስራው ላይ ቴዲ አፍሮ በግጥምና በዜማ ድርሰት ተሳትፎበታል። ሙዚቃው በትግርኛ የሙዚቃ ስልት የተቃኘ ሲሆን በ2017 ለተመልካቾች ቀርቦ ከ8 ሚሊዮን ጊዜ በላይ መታየትንም ችሏል። አንደኛ፣ ትውልድና እድገት። ተወዳጁ ድምፃዊ ተመስገን ገብረ እግዚአብሔር አብዛኛው ጊዜ በሀገር አሜሪካ የሚኖር ኢትዮጵያዊ ሙዚቀኛ ቢሆንም ተሙ ተወልዶ ያደገው እዚሁ መሀል ሀገር አዲስ አበባ ነው። ከ1990 ጀምሮ በገናና ክራር መጫወት እንደጀመረ እንዲሁም በገናን ከአቶ አለማየሁ ፋንታ ጋር፣ ክራርን ደግሞ ከአቶ ተሾመ ጋር በአዲስ አበባ ያሬድ ሙዚቃ ትምህርት ቤት ውስጥ እንደተማረ ግለ ታሪኩ ያስረዳል። ሁለገብ ዘፋኝና የዜማ ደራሲ ተመስገን የኢትዮጵያውያን ባህላዊ ሙዚቃዎችን ጨምሮ በርካታ ድንቅና ተወዳጅ ሙዚቃዎችን ተጫውቷል። በተለያዩ ሙዚቃዎች ላይም በዜማና ግጥም ድርሰት መሳተፍም ችሏል። አሁን ላይ ድምፃዊው በመላ ሀገሪቱ የሚወደድና የሚደመጥ ድንቅ ድምፃዊ ነው። እኛም ስለሱ የሰበሰብናቸው የተለያዩ መረጃዎችን ወደ እናንተ በአማረና በተዋበ መልኩ አደረስን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ቪዲዮ የእስካሁኑን ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መጻፊያው በኩል ያደርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ ይዘን የምንመጣ ይሆናል። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።